በሎስ አንጀለስ የኢየሱስ ክርስቶስና የቅድስት ድንግል ማርያም ሐውልት ያለበት መኖሪያ ቤት ምንም ነገር ሳይሆን ከብዙ መኖሪያ ቤቶች መካከል በሰላም ወጥቷል ማለት ነው። እንግዲህ ሲቢኤስ ጋዜጠኞች ናቸው ትናንትና ይሄንን ሪፖርት ያቀረቡት። እንግዲህ በዚህ ዘገባ መሰረትም እንዳየነው ከሆነ የኢየሱስ ክርስቶስና የቅድስት ድንግል ማርያም ሐውልት ያለበት ቤት ከብዙ መቶዎች ከሚቆጠሩ ቤቶች መካከል እጅግ በጣም ከባድ የሆነ የሰደድ እሳት ቢከሰትም ካሊፎርኒያ ውስጥ በሰላም መውጣት ችሏል ማለት ነው። ይሄ ነገር እጅግ በጣም አስገራሚ ሆኖ ትናንትና የብዙ ሚዲያዎች መነጋገሪያ ሆኖ ውሏል።
Bruh, I'm in this burnt house, right? Everything burnt. Everything burnt. I come. The Bible, there ain't nothing wrong with the Bible, fuck.
ጋር የምታዩት ምስል እንግዲህ ሰሞኑን ሎስ አንጀለስ ላይ የእሳት ሰደድ ተነስቶ የብዙ ታዋቂ ሰዎችን ንብረት እንዲሁም በከተማው የሚኖሩ ሰዎች ብዙ ንብረታቸውን፣ ቤታቸውን በእሳቱ አጥተዋል። እዚህ ምስሉ ላይ የምታዩት ቤት እንግዲህ ምንም ሳይሆን በዚህ መልኩ ተርፏል ማለት ነው። እና በጣም የሚያስገርመው የዚህ ሰውዬ ቤት በራፉ ላይ የክርስቶስና የድንግል ማርያም ሐውልት ቅርጽ የተቀረጸ ሐውልት ነበረ። እና ሰውየውም እንዴት ነው፣ ምን ተሰማ ተብሎ ሲጠየቅ እንግዲህ እግዚአብሔር ንብረቴን ቤቴን አትርፎልኛል እና በጣም ደስ ብሎኛል ብሎ መግለጫ ሲሰጥ ቪዲዮው በጣም የተዘዋወረ መነጋገሪያም ሆኖ ነበር። እና በጣም የገረመኝ ነገር ግን አንዳንድ ሰዎች እንግዲህ ይሄ አጋጣሚ ነው፣ ከእግዚአብሔር ጋር አታገናኙ ምናምን እያሉ ነገሩን ወደ አጋጣሚ መውሰድ ፈልገዋል። አዎ፣ ለእናንተ አጋጣሚ ነው፣ ለእኛ ግን ተአምር ነው። እግዚአብሔር ከእሳት ውስጥ፣ ከመከራ ውስጥ፣ ከችግር ውስጥ፣ ከየትኛውም ነገር ውስጥ ማውጣት የሚችል፣ እኛን መታደግ የሚችል አምላክ ነው። የኛ እምነት እሱ ላይ ያለን እምነት እንጂ እግዚአብሔር ምንም ማድረግ ይችላል የሚለው ነው። እሱም ምሳሌ የሚሆነው እንግዲህ ምድር በውሃ ስትጠፋ ኖህን ከነ ቤተሰቦቹ ማትረፍ የቻለ አምላክ ነው። ሎጥን እንግዲህ ከሰዶምና ጎሞራ አውጥቶ ማትረፍ የቻለ አምላክ ነውና በእግዚአብሔር ላይ እምነት እስካለህ ድረስ እግዚአብሔር ምንም ማድረግ ይችላል ማለት ነው። ሌላው ተፈጥሮ ነው፣ የተፈጥሮ አደጋ ነው እያሉ ያሉ ሰዎች አሉ። እሱ ለእኔም ያስማማኛል። ለምን መሰላችሁ እንደዚህ ያልኩት? ተፈጥሮ የፈጠራቸው አምላክ ላይ ስንዘባበት ይቆጣል። ለምሳሌ ይሄ ሰደድ እሳት ከመነሳቱ በፊት ታዋቂ ሰዎች በሆነ award ሽልማት ላይ ተሰብስበው ማለት ነው፣ Global Globes የሚል ነው መሰለኝ፣ እዛ ላይ ተሰብስበው በእግዚአብሔር ሲዘባበቱ ነበር። ታዋቂ ታዋቂ ሰዎች እንግዲህ ሎስ አንጀለስ ላይ ቤት ያላቸው፣ ንብረት ያላቸው፣ እንግዲህ ሎስ አንጀለስ ሆሊውድ የሚገኝበትም ከተማ ነው እንግዲህ፣ እና እዛ ከተማ ላይ የሚኖሩ ሰዎች፣ ታዋቂ የሆኑ ሰዎች በእግዚአብሔር ሲዘባበቱ ታይቶ ነው እንግዲህ ወዲያው ይሄ አደጋ፣ ይሄ ሰደድ እሳት የተከሰተው ማለት ነው። እና ተፈጥሮ ስለ አምላካቸው ይቆጣሉ። ከድንጋዮች፣ ከኮረብቶች፣ ከንፋሳት፣ ከውሆች፣ ከወፎች ዝማሬን ምስጋናን የሚቀበል አምላክ እንግዲህ አምላካቸው ላይ በዚህ ደረጃ ስንዘባበትባቸው፣ ይሄ የዘላለም ንጉስ የሆነ የሁሉ ፈጣሪ የሆነ አምላክ ላይ ስንዘባበትም ይቆጣሉ፣ ይታዘዙታል። ንፋሳት፣ እሳታት፣ ውሃዎች፣ ድንጋዮች፣ ኮረብቶች እያንዳንዱ የሱ ፍጡር የሆነ ሁሉ ይታዘዘዋል። እና ተፈጥሮ ነው ላላችሁት ወይም ተፈጥሯዊ አደጋ ነው ላላችሁት ያስማማኛል። አዎ፣ ተፈጥሮ እያንዳንዱ በእግዚአብሔር የተፈጠረ ፍጥረት ስለ እግዚአብሔር ይቆረቆራል። አምላካቸው ሲሰደብ ሲወቀስ መስማት ማየት አይፈልጉም። ይሄ እኔን ያስማማኛል። ምክንያቱም አክብሮ የፈጠረው የሰው ልጅ፣ የሞተለት የሰው ልጅ ስሙ ላይ፣ አምላክነቱ ላይ፣ አባትነቱ ላይ በዚህ ደረጃ ሲዘባበት፣ በቃሉ ብቻ የፈጠራቸው፣ ሁኑ እያለ የፈጠራቸው ፍጥረታት ተፈጥሮዎች ግን ይቆጣሉ። በእጁ የሰራን እኛ ሰዎች ግን ለእሱ አንመችም። ስለዚህ ተፈጥሮአዊ አደጋ ነው ካላችሁ አዎ ያስማማኛል። ተፈጥሮ ስለ አምላኳ ትቆጣለች ለማለት ነው። ለማንኛውም ይመቻችሁ።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል። የምትመለከቷት የሲቢኤስ ኒውስ ጋዜጠኛም ይመስለኛል እነዚህ ሐውልቶች መኖሪያ ቤቱን ጠብቀውታል ስትል ተናግራለች። የቤቱ ባለቤትም ሲናገር እግዚአብሔር ጠብቆኛል፣ በጣም ተደስቻለሁ። በዚህ compound ውስጥ የሚገኙ መኖሪያ ቤቶች በሙሉ በእሳቱ ወድመዋል ሲል ይናገራል። እናም ጉዳዩ የመገናኛ ብዙሃንን ትኩረት ስቧል። ሲቢኤስ ኒውስ ታዋቂ ከሚባሉ mainstream ሚዲያዎች መካከል አንዱ ነው። እስቲ ሙሉ ዘገባውን እንከታተል።
The fire's still burning a little bit in the back. This is his home here on Lincoln, not touched. And I think what's so incredible about it, look, he has his Jesus and his Virgin Mary out here, possibly what protected his home here. I mean, Jose, your home not touched, but your neighbors completely gone. You're sitting here just looking at them. What are you thinking?
Oh, I don't know, but it was terrible.
It's terrible. So you, Jose, you actually helped try to save your neighbors' homes. What? Tell me about that.
I saved my house and I saved three other houses of my neighbors.
How are you feeling that your house is still standing?
I feel so happy because it's something impossible.
ሰበር ዜና! ትናንትና በሰራውላችሁ ቪዲዮ በሁለቱ አማኞች ያስነሳው ውዝግብ መልስ አገኘ። በሰሞኑ በተከሰተው ቃጠሎ የአሜሪካ ግዛት በሆነችው ሎስ አንጀለስ ሁለቱ አማኞች መካከል የተከሰተው ቁጣውን የላከው አምላክ የባለቤትነት ጥያቄ መልስ አገኘ። ማለትም ሙስሊሞች የአላህ ቁጣ ነው ሲሉ፣ ኦርቶዶክሳውያኖች ደግሞ የኢየሱስ ክርስቶስ ቁጣ ነው ብለው ተፋጠው ነበር። ይሁንና አሁን ላይ ምላሽ አግኝተዋል። ይህ ከኋላ የምትመለከቱት ቤት የኦርቶዶክስ አማኝ የድንግል ማርያም ምልጃ አማኝ ግለሰብ ቤት ከዛ ሁሉ ቃጠሎ ተረፈ። ኑ በብርሃኑ ተመላለሱ።
የእሳት አውሎ ነፋስ አይታችሁ ታውቃላችሁ? እንግዲህ ሎስ አንጀለስ ላይ የተከሰተው wildfire ላይ ይህ ነገር ተፈጥሯል። ላሳያችሁ፣ እዩት፣ ተመልከቱት። አያስፈራም? Literally ማለት ነው እሳት ውስጥ ያለ አውሎ ነፋስ ነው። ቆይ ቀረብ አድርጌ ላሳያችሁ። እዩት፣ እዚህ ጋር ሲነሳ ማለት ነው። አያችሁት? በጣም ነው የሚያስፈራው። እኔ መጀመሪያ AI generate ያደረገው ቪዲዮ መስሎኝ ነበር። ደጋግሜ ነው ያየሁትኝ። ግን common ነው አሉ። በተለይ በጣም ኃይለኛ ነፋስ የቀላቀለ እሳት ሲነሳ እንደዚህ አይነት ነገር ይከሰታል። ይሄ የእሳት አውሎ ነፋስ በሌላ መጠሪያው fire devil፣ fire tornado፣ firenado ወይም fire swirl ተብሎ ይጠራል። እንግዲህ ይህ wildfire አሁንም እየሰፋ ይገኛል። የሟች ቁጥርም ወደ 16 ከፍ ብሏል። በዚህ አጋጣሚ የሆሊውድ sign ተቃጠለ የሚለው ቪዲዮ fake ነው፣ እውነት አይደለም። የሆሊውድ sign ሲቃጠል የሚያሳዩት እንዳለ ፎቶዎች በ AI generate የተደረጉ ናቸው። ለዚህ ነው AI ያስፈራል የሚባለው።
ድንግል ማርያም ሽማግሌ እንደሚላክ እግዚአብሔር ገብርኤልን ሽማግሌ አድርጎ ልኮ ይሁንልኝ አሰኝቶ በማህፀኗ ውስጥ አምላክና ሰው ጋብቻ ፈጸሙ። የተጋቡት ክርስቶስና ቤተ ክርስቲያን፣ ትስብእትና መለኮት፣ ሰውና አምላክ፣ ፈጣሪና ፍጡር ናቸው። በድንግል ማርያም ማህፀን ሰርግ ሆነ። እሷ ሰርግ ቤት ነች። ከብካብ ንጹሕ እንላታለን። ንጽሕት የሰርግ ቤት ናት። በእሷ ማህፀን ውስጥ አምላክና ሰው ተጋቡ፣ ሰርግ አደረጉ። የሙሽራና የሙሽሪቱ ቤተሰብ እንደሚኖሩት በሰርግ ላይ ሰውና አምላክ አብረው ዘመሩ። ሰውና መላእክት አብረው ዘመሩ፣ ስብሐት ለእግዚአብሔር ብለው። ሰርጉ የተካሄደው በድንግል ማህፀን ነው። 9 ወር በማህፀኗ ውስጥ ተሞሸረ እግዚአብሔር። ሰውና አምላክ አንድ ሆኑ። የተወለደበት ቀን ደግሞ ከጫጉላ የወጣበት ቀን ነው። ከማህፀኗ ሙሽራ ከጫጉላ እንዲወጣ እግዚአብሔር ካንቺ ወጣ፣ እመቤቴ ማርያም ሆይ ምን ይበልሽ? ልደቱ ማለት የሰርግ ቀን ነው። ከመ መርዓዊ ዘይወፅእ እምጽርሑ፣ ከአዳራሹ እንደሚወጣ ሙሽራ የወጣበት የተወለደበት ቀን ነው። ስለዚህ በሶስተኛው ቀን ሰርግ የነበረ የተባለው አምላክና ሰው ተዋህዱ ነው። ድንግል ማርያም ምን አለች? ወይን እኮ የላቸውም። ከኔ ጋር ናችሁ? ልጨርስ ነው፣ አይዟችሁ። ምን እኮ የላቸው? ወይን የተባለው የክርስቶስ ደም ነው። ወይን የተባለው ውሃውን ወይን አረገው። ሐሙስ ዕለት ደግሞ ወይኑን ምን አረገው? ደም አድርጎታል። ወይን እኮ የላቸውም ማለት ልጄ ሆይ ደምህን ስጋህን ስጣቸው ማለት ነው ለሰው ልጆች። ክርስቶስ ምን አለ? አንቺ ሴት ከአንቺ ጋር ምን አለኝ? ከአንቺ የተወለድኩት ስጋዬን ደሜን ልሰጣቸው አይደለም ወይ? ነገር ግን ስጋዬን ደሜን የምሰጥበት ጊዜ ገና አልደረሰም። ስለዚህ በዛሬው ዕለት የተፈጸመው ምስጢረ ቁርባን ፈጽመዋል። እዚህ የምታዩቸው በጋብቻው መካከል እውነተኛው የወይን ጠጅን የክርስቶስን ስጋና ደም ተቀብለዋል። ሁላችንን ለስጋው ደግሞ ያብቃን። የመጨረሻ አንድ ነገር ልናገር። እንግዲህ ጋብቻ ሲጀምር መጀመሪያ አካባቢ በጣም ደስ ይላል። ሁሉም ሰው ያገባ ሰሞን honeymoon stage የሚባል አለ፣ ታውቃላችሁ። እኔም አሁን በቅርብ ስላገባ አውቃለሁ። እና ባልና ሚስት አንቺ ትብሽ አንተ ትብስ ይባባላሉ። አዳምና ሔዋን አሁን መጀመሪያ ላይ በጣም ነበር የሚዋደዱት። አዳም ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋ። ትንሽ ሲቆይ ግን የሰጠኸኝ ሴት አለ። ምን ያልከኝ ሴት? የሰጠኸኝ ሴት። እንደዚህ ነው ጋብቻ። የመጀመሪያው stage አጥንትሽ ከአጥንቴ stage ይባላል ደረጃው። ሲቆይ ግን የሰጠኸኝ ሴት ይመጣል፣ ጸብ ይመጣል። የቃና ዘገሊላ ሰርግ መጀመሪያ ወይን ነበረው አልነበረው? መልሱልኝ። ጠጅ ነበረው። እየቆየ ግን ወይኑ ምን አለ? አለቀ። ጋብቻ ሲጀምር ፍቅር ይኖረዋል። ወይን የተባለው ፍቅር ነው። መኃልየ መኃልይ ዘሰሎሞን ፍቅርህ እንደ ወይን ነው ይላል። መጀመሪያ ላይ ፍቅር ይኖረዋል። ቀስ እያለ ግን ያ ፍቅር እያለቀ እያለቀ፣ የሰው ፍቅር ያልቃላ፣ እየቀዘቀዘ ይመጣል። ያኔ ነው ድንግል ማርያም የምታስፈልገው። ያኔ ነው እግዚአብሔር የሚያስፈልገው። ውሃ ውሃ ያለ ትዳርን ድጋሚ ወደ ወይን መቀየር የሚችለው ማን ነው?